ከ2-3 ወራት በፊት እዚሁ መድረክ ላይ፣ ኢትዮጵያ መድረክ ላይ አንድ አገር ቢያተኮ የሚል ግጥም አንብቤ ግጥሜ እንደሚደርስ ቃል ገብቼ ነበር። የሀበሻ ቀጠሮ ሆኖ በቃሌ ባይሆንም ከ2 ሳምንት በፊት መጽሐፌ ደርሷል። ከዛ ላይ አንድ ግጥም አነብላችኋለሁ፣ የዘመኑ ነገር የሚል። የዘመኑ ነገር በጣም ያስገርማል። ቅንድብ ተነቃቅሎ በቅንድቡ ቦታ መስመር ይሰመራል። የዘመኑ ነገር አስማሚያው ያስፈራል። ድንግል ሴት ቢጠፋም ድንግል ሴት ፈላጊ ወንዱም ተመናምኗል። የዘመኑ ነገር ጻድቅ ያስኮንናል። አንዳንዱ ቄስማ ግሮሰሪ ከፍቶ ኢንሹራንስ ይገባል። መቀጠል ይቻላል። በምን ልጀምር አሰብኩኝ ዛሬ ስለ እነ ሀዲንጎ ቢኖሩ ደስ ይለኛል። የሙዚቃ የባህል ሙዚቆች መሳሪያዎቻችን ማስተካከያ መስጠት የምፈልገው ነገር አለ። አንድ የኢትዮጵያ ስም መስራች ንጉስ ኢዛና ሳይሆን ኢትዮጵ ነው። በኋላም አምጥቶታል፣ እሱ ወራሽ ነው። ኢቴል ነው። ኢቴል የዛሬ 4000 ዓመት የነበረ ንጉስ ነው። አሁን ሁላችንም ጋር እየታወቀ ነው። በዚህ 2 ዓመት resurrect እያደረግን ነው የኢቴልን መንፈስ። ኢትዮጵያ የሚለው ቃል የመሰረተው ወርቅ ዮጵ የሆነ ወርቀ ዘቦቻችን ላይ ጥለቶቻችን ላይ የምናየው ወርቅ መሰረቱ ያ ነው። ዮጵ ማለት ቢጫ ወርቅ ነው። ያንን ስጦታ ለእግዚአብሔር ለያህ ያህዌ ሰጥቶ ኢት ዮጵ ያህ ስሙን coin ያደረገው ኢቴል ይባላል ንጉሱ። አንድ እዚህ መጽሐፍ ውስጥ ካካተትኩት መሀል የክራር ምልክት አለ። የድሮ የኩሼቲክ የፒራሚድ ስዕል ላይ ያለ የክራር ምልክት ነው። ከነ ፎቶ አስቀምጨዋለሁ። ምን ያሳያል? የኢትዮጵያ የቀድመ ነገስታት ኢትዮጵያ ታላቅ ነበረች ሲባል ዝም ብሎ አይደለም። ታላቅ ነበርን። እኔ ድሮ ዝም ብሎ ይመስለኝ ነበር። እንደ ማንኛውም ታሪክ ብቻ ምን ይሰራል ውሸትም ሊመስል ሊሆን ይችላል እንል ነበር። ግን ክራር ቅርጹ በራሱ ጆሮ ውስጥ፣ እኔ የ medical doctor ነኝ። ቅርጹ በራሱ ጆሮ ውስጥ ያለች አጥንትን ይመስላል። ክራር ብቻ አይደለም፣ ማሲንቆም እንደዛው። የኢትዮጵያ መጽሐፍን ያነበባችሁ ታውቁታላችሁ፣ አካትቼዋለሁ ከነ ቅርጹ። ማሲንቆ፣ ክራር፣ ከበሮ የጆሮ ውስጥ ያሉ አጥንቶችን የሚመስሉ ናቸው። ዝም ብሎ አልሰሩትም ማለት ነው። ጠቢባን ነበሩ፣ ታላቅ አባቶች ነበሩን፣ እነ እስያኤል፣ እነ ዮቶር፣ እነ ኢቴል እና ታላቅ አገር ነች። ዛሬ ላነብላችሁ የፈለግኩት መስከረም የሚል መክፈቻ ግጥም ነው። የመስከረም የመጸው ዘመነ ጽጌ አበበ ፈካ ማለት ነው። ተስፋ ነው፣ እምነት ነው፣ ራዕይ ነው። ሁላችንም መስከረምን አደይ አበባን ስናይ ተፈጥሮ ራሷ እየነገረችን ነው ትልቅ ነገር እንድናስብ ማለት ነው። እና የመጽሐፌ መክፈቻ ያደረኩትን መስከረም የሚል ግጥም ነው ማነብላችሁ። ከወዲህ ቢጫ ዘለላዎች፣ ነፋሻማ መስኮች፣ የሙሀባ አደይ የመስቀል ወፍ ልጆች፣ ሰማያዊ ሰማይ የደመና ወራሽ፣ ቶያውያን እቶኖች፣ የፀሐይ ጨረሮች፣ ከወዲያ የብርሃን ፍላጻ ፊታቸው ላይ በርቶ ቶር ያንጸባረቁ ቆነጃጅት ሴቶች፣ ወጋገን እህቶች፣ እንቁ እንቁ ውበት የጥቋቁር ንግስቶች፣ ራህ ፍትት ያሉ የንጋት ፍካቶች፣ ጠያይም ውበቶች፣ ጧ ፍንድት ያሉ ወር ያልወሰናቸው ቀያይ አበባዎች፣ ድንግል ልጅ እግሮች፣ እንቄዮጳ ዮጳ እዮሃ ህዋዎች፣ ብራምባር አብሪዎች፣ ወርቃማ ቀለሞች፣ ዮጶች። ከወዲህ ደርባባ ደርባባ ዘንካታ እናቶች፣ ወርቀ ዘቦ ጥለት የእርጋታ ንግስቶች፣ ፍክት ድምቅ ያሉ የአበሻ ቀሚሶች፣ ሽምንምን ጥለቶች፣ ከጽንሳቸው ፈልቀው ዘሎ የሚቦርቁ ኢትዮጵ ሕፃናቶች፣ ሀገር ተረካቢ ባለ ብዙ ተስፋ ፍንድቅ ፈንድሻዎች፣ ሰርክ ሲመረቁ ጃኖ በለበሱ ሸበቷም አባቶች፣ ሰርክ ሲመረቁ ጃኖ በለበሱ ሸበቷም አባቶች፣ ከለቻ ባሰሩ የሰላም አባገዶች፣ አበይቲ አዲዎች፣ የጆካ ቶቶቶች። ከወዲያ የቄጤማ ጉዝጓዝ ጭሱ ሚስለመለም የጀበና ቡና ከከርቤ ተዋሳ የሚያውድ ሽታ ጣፋጭ ድፎ ዳቦ ኢትዮጵያዊ ባህል የፍቅር ናሙና ከላይ የሚያበራ ውብ ቀስተ ደመና። እዮሃ አበባዬ መስከረም ጠባዬ መጸው መጣዬ ልምላሜ ፍቅሬ ሰላሜና ክብሬ። እዮሃ አበባዬ መስከረም ጠባዬ ልምላሜ ፍቅሬ ሰላሜና ክብሬ እንኳን ደረሰልሽ እንቁ ለጣጣሽ ነገን እሱ ያውቃል ይስመርልሽ ዛሬ። መልካም አዲስ ዓመት እምዬ ሀገሬ። ኢትዮጵያ የሚል ግጥም ልጨምርላችሁና ልውረድ። ኢትዮጵያ እናት ሀገር ፍቅር የአባቶች ምድረ ክብር፣ አንድነት ሕዝብ ግብር ልዩነት ውብ ህብር፣ ነፃ የወኔ ደብር እስር የወግ ስትር፣ የጉርጋዊ ጉሙዝ አፍራ ኦሮማዊ ሲድም አምራ ጋምባዊ ስልጥ ቅይጥ ሶማሊያዊ ኤርት ትግር መልከ ብዙ መንደር የኢትዮጵያ ባህል ሀገር ኢትዮጵያ። ኢትዮጵያ የብር ድሪሽ ያልተበጠሰ የወርቅ ኩስኩስትሽ ያልተሰበረ ሰለሞን በውበትሽ ተማርኮ በጽንስሽ ሚኒሊክ አደረ። አባገዳሽ በኩሽ ምድር ነግሶ እንዳልተከበረ ቴዎድሮስ ጀግኖ ጥይት ጠጥቶ ጴጥሮስ አዝኖ እንዳልተገነዘ ያኔ ያኔ እስያኤል በግዛቱ ዓለምን እንዳላስገበረ ኢቴል ስልጣኔሽን በዛዮን እንዳላረቀቀ ኋላ ቀር ልትባይ ታሪክሽስ ማስጎንበስ ነበረ። ኢትዮጵያ በአክሱም በጆካ በጥያ ጥበብሽ ገዝፎ ረቆ ታሪክሽ ፋሲል ጦና ጅፋርሽ ሰፎ ላሊበላ ገድልሽ ህልውናሽ በመስዋዕት ነፍስ ሲገበር እንደኖረ አፈርሽ በዶም ተቦክቶ አጥንትሽ እንደተሰመረ ሕዝብሽ ዳግም ስምሽን ያነሳል ቁጭቱን ወደ ተግባር ቀይሮ ድምር ደም በእውቀት አጥንት በስራ ተመንዝሮ የዘረኝነትን መነሻ በአባቱ ኢትዮጵ ስም አስሮ። አመሰግናለሁ።